ከመንግስት ኮሚኒኬሽን አገልግሎት ሳምንታዊ ወቅታዊ ጉዳዮች ላይ አንዳንድ መረጃዎችን እንድንለዋወጥ ነው ዛሬ እዚህ የተገናኘነው። በዋናነት እንግዲህ የምናነሳው በመዲናችን እየተከናወነ የሚገኘውን የ35ኛውን የአፍሪካ ህብረት የመሪዎች ጉባኤን በተመለከተ፣ እንግዲህ እንደምታውቁት ይሄ ጉባኤ በሀገራችን እንዲካሄድ ለማድረግ በጣም በርካታ ውጣ ውረዶች ከታለፉ በኋላ ነው እንግዲህ አሁን መዲናችን ላይ ለመካሄድ የበቃው። በሚኒስትሮች ደረጃ ይሄ ጉባኤ በ40ኛው የሚካሄደው የሚኒስትሮች የስራ አስፈጻሚዎች ጉባኤ ከጥቂት ደቂቃዎች በፊት ተጀምሯል። በዚህ ጉባኤ ላይ እንግዲህ በርከት ያሉ የተለያዩ ሀገራት ሚኒስትሮችና ከዛ በተጨማሪ ደግሞ የህብረቱ የተለያዩ ተቋማት አሉ፣ የእነሱ መሪዎችም ጭምር የተሳተፉበት ጉባኤ በስራ አስፈጻሚዎች ደረጃ በሚኒስትሮች ተጀምሯል። ይሄ ስብሰባ እንግዲህ በዋናነት የህብረቱ የመሪዎች ጉባኤ ላይ የሚነሱ የተለያዩ አጀንዳዎች ቀርበው በረቂቅ ደረጃ ቀርበው የሚጸድቁበት ይሆናል። በኋላም በመሪዎች ደረጃ በሚካሄደው ጉባኤ ላይ የሚቀርብ ይሆናል ማለት ነው። እንግዲህ ይሄ ዛሬ የተጀመረው 40ኛው የህብረቱ የስራ አስፈጻሚዎች ጉባኤ በዋናነት ለ2 ቀናት ቀጥሎ ሲካሄድ እንግዲህ የሚያነሳቸው የተለያዩ ጉዳዮች አሉ። ቀደም ሲል እንዳነሳሁት መሪዎች ጉባኤ ላይ የሚቀርቡ ረቂቅ አጀንዳዎችን ከማጽደቅም ባሻገር የተለያዩ የተቋማት ምርጫዎችም የመሪዎች ምርጫ የሚደረግበታል ማለት ነው። ከዛ በተጨማሪ እንግዲህ በመጪው ቅዳሜና እሁድ ደግሞ በመሪዎች ደረጃ 35ኛው የአፍሪካ ህብረት ጉባኤ የሚቀጥል ይሆናል። እንግዲህ በዚህ ጉባኤ ላይ ያው የህብረቱ አባል ሀገራት በመሪዎቻቸው በኩል የሚወከሉበት ይሆናል። ዘንድሮ እንግዲህ ህብረቱ በአፍሪካ በተለይ የስርዓተ ምግብ እንደዚሁም ደግሞ የምግብ ዋስትናን ለማረጋገጥ በተለይ ጠንካራ የግብርና ዘርፍን መመስረት ያስፈልጋል፣ እንደዚሁም ደግሞ የሰው ሀብት ልማት አቅምን ማጠናከርና መጠቀም ያስፈልጋል የሚሉ፣ ከዛ ባሻገር ደግሞ የማህበራዊና ኢኮኖሚያዊ የልማት ስራዎችን ማፋጠን ይገባል የሚሉ ጠቅለል ያሉ መሪ ሀሳቦችን በመያዝ ነው እንግዲህ የህብረቱ ጉባኤ የሚካሄደው። እዚህ ላይ እንግዲህ ከዚህ በፊት በተለያዩ መልኩ ሀገራት የሚመሯቸው ወይንም ሻምፒየን የሚያደርጓቸው የልማት ፕሮግራሞች መኖራቸው ይታወቃል፣ በህብረቱ በኩል የተቀመጡ ማለት ነው። ኢትዮጵያም እንግዲህ በተለይ ሁሉን አቀፍ የግብርና ልማት ፕሮግራም ወይንም ካዴፕን እንደምትመራ ይታወቃል። እንግዲህ በዚህ ፕሮግራም ላይ የተወሰኑ መረጃዎችን ለመስጠት ያክል ይሄ ካዴፕ በ2003 እንደ አውሮፓውያኑ አቆጣጠር የማፑቶ ፕሮቶኮልን ተከትሎ የወጣ ፕሮግራም ነው። በመላ አህጉሪቱ የሚተገበር የግብርና ዘርፍ ላይ በተለይ ትኩረቱን አድርጎ የሚተገበር ፕሮግራም ነው። እንግዲህ ይሄ የግብርና ዘርፍ ላይ ትኩረት ያደረገው ፕሮግራም ሁለት ዋና ዋና ግቦችም አስቀምጧል። እነዚህ ግቦች መካከል አንደኛው በተለይ በግብርና ዘርፍ እያንዳንዱ የአፍሪካ ሀገር በአመት በአማካኝ የ6% እድገትን ማስመዝገብ ይኖርበታል በሚል ይህንን ደግሞ ለማሳካት የሚያስችሉ የተለያዩ ተግባራትንም እያከናወነ የሚገኝ ፕሮግራም ነው። በሌላ በኩል ደግሞ ሀገራት በተለይ ለግብርና ዘርፍ የሚሰጡትን ትኩረት ከፍ ማድረግ እንዲቻል የ10% ከአጠቃላይ አመታዊ በጀታቸው 10% የሚሆነውን በጀት ለግብርና ዘርፍ እንዲመድቡ ለማስቻል የተለያዩ የማነቃቃት ስራዎችን እንደዚሁም ደግሞ ድጋፍ የማድረግ መርሃ ግብሮችንም የያዘ ፕሮግራም መሆኑን እዚሁ ላይ ማንሳት ያስፈልጋል። ይሄ የካዴፕ ፕሮግራም እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የሚመራ ፕሮግራም ነው። የዚህ ፕሮግራም አጠቃላይ አፈጻጸምንም በተመለከተ በመሪዎቹ ጉባኤ ላይ የነበረው አፈጻጸም ምን ይመስላል፣ እስካሁን የተሰሩ ስራዎችስ ምንድን ናቸው የሚለውን በተመለከተ ሪፖርት የሚቀርብ ይሆናል ማለት ነው። በመሪዎቹ ጉባኤ ላይ ይሄ ይጠበቃል። እንግዲህ ሌሎችም ሀገራት የሚመሯቸው ፕሮግራሞች አሉ። እንደሚታወቀው ከስደት ጋር በተገናኘ ሌሎችም በተለይ አህጉሪቱ አንገብጋቢ ጉዳዮቼ ናቸው ብላ የለየቻቸው አጀንዳዎች አሉ። እነሱን በተመለከተ እንዴት ነው መሰራት የሚገባው የሚለውን በግልጽ ያስቀመጡ ፕሮግራሞች አሉ። እነሱን ሻምፒዮን የሚያደርጉ ወይም የሚመሩ ሀገራት በመሪዎቻቸው በኩል አፈጻጸማቸውን በዘንድሮ 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የሚያቀርቡ ይሆናል ሪፖርቱን ማለት ነው። እንግዲህ መለስ ስላድርጋችሁና ከዚህ ጉባኤ ከተማችን መዲናችን ላይ እንደ ኢትዮጵያም እንደ ሀገርም እዚህ መዘጋጀቱ ምን አይነት ፋይዳዎች አሉት የሚለው እንግዲህ በተለያዩ መልኩ ለመግለጽ ሲሞከር ቆይቷል። እንደምታውቁት በተለይ ደግሞ በጣም ከበርካታ ጫናዎች በኋላ እንደምታስታውሱት ደግሞ በጣም ብዙ ሀገራት፣ ሀያላን ሀገራት ዜጎቻቸውን ከሀገራችን ከኢትዮጵያ እንዲወጡ በሚወተውቱበት ጊዜ በጣም ብዙ የአፍሪካ ሀገራት ዜጎቻቸውን ምንም አይነት ማስጠንቀቂያ ወይም ሌሎች ነገሮችን ሳይሰጡ ከኢትዮጵያ ጎን የቆሙበትን አጋጣሚ በቅርቡ የምናስታውሰው ነው እና ይሄ በራሱ ትልቅ ዲፕሎማሲያዊ ፋይዳ አለው። በመሪዎች ደረጃ እነዚህ የአህጉሪቱ ሀገራት መሪዎቻቸውን ወደ መዲናችን መላካቸው የሚሰጠው ትልቅ ዲፕሎማሲያዊ ፋይዳ አለ እና ያንን ከመጠቀም አንጻር በርካታ ጉልህ ድርሻዎች እንዳሉት ማንሳትም ያስፈልጋል። እስካሁን ድረስ እንግዲህ በርከት ያሉ ዝግጅቶች ሲከናወኑ ነበረ። ይህንን ጉባኤ በተሳካና ሰላማዊ በሆነ ሁኔታ ለማካሄድ እንዲቻል አሁን ባለው ሁኔታም እስካሁን በተሟላ ሰላምና ደህንነት ይሄ ጉባኤ እየተከናወነ ነው የሚገኘው። ቀደም ሲል እንዳነሳሁት የሚኒስትሮች ጉባኤ ከጥቂት ደቂቃዎች በፊት ተጀምሯል። እንግዲህ ከጸጥታ አንጻር በሀገር አቀፍ ደረጃ የተቋቋመ የጸጥታና የደህንነት የጋራ ግብረ ኃይል አለ። ዝግጅቱን በተሟላ ሁኔታ አጠናቆ ነው ወደ ስራ የገባው። በነገራችን ላይ ይሄ የጸጥታና የደህንነት የጋራ ግብረ ኃይል እንግዲህ በውስጡ ያካተታቸው የተለያዩ ተቋማት አሉ። የጋራ ግብረ ኃይሉ የኢትዮጵያ ፌዴራል ፖሊስን አካቷል። የሪፐብሊካን ጋርድ፣ የብሔራዊ መረጃና ደህንነት አገልግሎት እንደዚሁም የአዲስ አበባና የኦሮሚያ ፖሊሶችንም እንደዚሁ በጋራ በመያዝ ነው ስራዎችን እያከናወነ የሚገኘው። እንግዲህ እነዚህ የጸጥታና የደህንነት አካላት በተናጠል የሚያከናውኗቸው ስራዎች አሉ። በጋራ ደግሞ አንድ ላይ በትብብር የሚሰሯቸው ተግባራትም አሉ። እነዚህን ግልጽ በሆነ ሁኔታ ለይተው ነው እንግዲህ የህብረቱ ጉባኤዎች ከመጀመሪያው አንስቶ እስከ መጨረሻው ድረስ በተሟላ ሰላምና ደህንነት እንዲከናወኑ ለማድረግ ቅድመ ዝግጅቶችን አድርገው ወደ ስራ የገቡት። እንግዲህ እንደምታውቁት ይሄ ጉባኤ በተለይ ሀገራችን ከነበረችበት ባለፉት ወራት ከነበረችበት በጣም ብዙ ፈተናዎች አንጻር የብዙ የዓለም ሀገራት የብዙ መገናኛ ብዙኃን ዓይን ጭምር ሀገራችን ላይ እንዲያርፍ የሚያደርግ አጋጣሚ ነው የሚፈጥረውና ይህንንም እንግዲህ ሁኔታ በመጠቀም እንደ መልካም አጋጣሚ ተጠቅሞ የራሳቸውን ፖለቲካዊ አጀንዳ ለመፈጸም እንደዚሁም ሌሎችም በርካታ የሽብር ስራዎችንም የሽብር ተግባራትንም ለማከናወን የሚሞክሩ አካላት እንዳሉ ይታወቃል። እሱንም በተመለከተ እንግዲህ ይሄ ከነማን በኩል ሊመጣ ይችላል የሚለውን በመለየት እንግዶቹ በተለይ አዲስ አበባ እግራቸው ከረገጠበት ቅጽበት አንስቶ ጉባኤውን አጠናቀው ወደ ሀገራቸው እስከሚመለሱ ድረስ ምንም አይነት የሰላም ኮሽታ መደፍረስ እንዳይኖር ለማድረግ ሁሉም አካላት በትብብር እየሰሩ ይገኛሉ። እስካሁንም በጣም ጠንካራ ውጤቶች መገኘታቸውን ማንሳት ያስፈልጋል። እንግዶቹ ከገቡበት ጊዜ አንስቶ የሚንቀሳቀሱባቸው ቦታዎችም ላይ ጭምር የደህንነት ስራዎችን የጸጥታ ማስከበር ስራዎችንም በትብብር እየተሰራ መሆኑን ማንሳት ያስፈልጋል። እንግዲህ ይሄ አጋጣሚ ደግሞ በተለይ ኢትዮጵያ እዚህ መዲናችን ላይ መካሄዱ ብዙዎች በተለያየ ዓለም አቀፍ መገናኛ ብዙኃን ጭምር እየገቡ ሲያነሱት እንደነበረው የሰላም ስጋት ያለባት የደህንነት ስጋት ያለባት ሳይሆን ሌሎች እንደሚያወሩት ሳይሆን ከተማችን እጅግ ሰላማዊ እንደሆነች፣ ከዛም ባሻገር ደግሞ በሀገራችንም ከዚህ በፊት ሲደረግ እንደነበረ እንግዶችን በሞቀ ሁኔታ በሰላማዊ ሁኔታ ደህንነታቸው ተጠብቆ ተቀብለን እንደ ኢትዮጵያዊ ባህል አስተናግደን መሸኘት እንደምንችል ለዓለም የምናረጋግጥበትንም መልካም አጋጣሚ የሚፈጥር መሆኑን ማንሳት ያስፈልጋል። እንግዲህ ከዚህ ጉባኤ ጋር በተገናኘ ሌላው ከሰላምና ከደህንነት ባሻገር ትልቅ እንደ ስጋት ሲነሳ የነበረ ጉዳይ የኮቪድ-19 ጉዳይ ነው። የኮቪድ-19 ወረርሽኝ በተለይ በከፍተኛ ሁኔታ ስርጭቱ እየተባባሰ መምጣቱን ተከትሎ ከተማችን ላይ እንደዚሁም ሌሎችም አካባቢዎች ላይ ጭምር አንዱ በኢትዮጵያ ይሄ ጉባኤ እንዳይካሄድ ብዙዎች ጫና ሲያደርጉ የነበሩ አካላት እንደ መከራከሪያ ሲያቀርቡት የነበረው ይሄንኑ ጉዳይ ነው እና ያንን መነሻ በማድረግ እንግዲህ በጉባኤው ዝግጅት ወቅት ኮቪድ-19 ወረርሽኝ እንዳይስፋፋ ስርጭቱ እንዳይባባስ ለማድረግ የጤና ስጋትነቱ ደግሞ የቀነሰ እንዲሆን ለማድረግ በርከት ያሉ ዝግጅቶች ናቸው ሲደረጉ የነበረው። ይሄንንም ለማከናወን በነገራችን ላይ ሀገራችን ቃል ገብታ ነው ይሄ ጉባኤ እዚህ እንዲካሄድ የተደረገው እና ይህንንም ለማሳካት እንዲቻል የኮቪድ ፕሮቶኮል ወጥቶ ተግባራዊ እየተደረገ እንደሆነ ይታወቃል። ይህንን የኮቪድ ፕሮቶኮል ደግሞ በጉባኤው ላይ የሚሳተፉ አካላት እንግዶች ብቻ ሳይሆኑ ሁሉም በመተግበር ነው እንግዲህ ውጤታማ ማድረግ የሚቻለው ማለት ነው። እንግዶቹ ከሚመጡበት እግራቸው አዲስ አበባ ከረገጠበት ጊዜ አንስቶ የሚመለከቷቸው የሚንቀሳቀሱባቸው ቦታዎች ላይ በሙሉ ይሄ የኮቪድ ፕሮቶኮል ተግባራዊ መሆን እንዳለበት ኢትዮጵያ እንደ ሀገር ቃል ገብታ ነው ይህ ጉባኤ እየተካሄደ የሚገኘው። የሚያርፉባቸው ቦታዎች ላይ በተለይ አገልግሎት ሰጪ ተቋማት ላይ አገልግሎት የሚሰጡ አካላትም ጭምር ይህንን በጥንቃቄ ሊፈጽሙት ይገባል እና ይህንንም በዚሁ ማስገንዘብ ያስፈልጋል። አንዱ ስጋት የሆነው የኮቪድ-19 ወረርሽኝ በመሆኑ ማለት ነው። እንግዲህ እነዚህን ፕሮቶኮሎች በማክበር በኩል ሁሉም ህብረተሰብ ደግሞ ትብብሩ እንደሚያደርግ በዚሁ አጋጣሚ ሙሉ እምነቴ ነው። ከዛ ባሻገር እንግዲህ አንዱ ትልቁ ይህንን ጉባኤ በምናስብበት ወቅት ከግምት ውስጥ መግባት ያለበት ትልቁ ነገር እዚህ የሚመጡት እንግዶች የሀገራት መሪዎች፣ በተለያየ ደረጃ የሚገኙ የአህጉራችን ወንድም እህቶቻችን ናቸው። በተለይ ደግሞ ሀገራችን በፈተና ላይ በነበረችበት ወቅት ከጎኗ የቆሙ ሀገራት ናቸው። ከጎኗ የቆሙ መሪዎች ናቸው። በተለያዩ ዓለም አቀፍ መድረኮች ላይ ጭምር የኢትዮጵያን እውነት ይዘው ሲሞግቱ የነበሩ ሀገራት ናቸው እና ይሄ አጋጣሚ በጣም ጥሩ አጋጣሚ ነው። አንደኛ ምስጋናችንን የምንገልጽበት ጥሩ አጋጣሚን ይፈጥርልናል። እንደተለመደው ከዛም ደግሞ ከፍ ባለ መልኩ አክብሮታችንንም ሰጥተን በሰላም ወደ ሀገራቸው እንዲመለሱ የምናደርግበትን ትልቅ አጋጣሚ ይፈጥርልናል እና ይህንን ለማሳካት ደግሞ ሁሉም ዜጋ ትብብር እንደሚያደርግ ሙሉ እምነቴ ነው። እንግዲህ የአፍሪካ ህብረትን ጉዳይ በዚሁ እንቋጭና ሌሎችም ተጨማሪ መረጃዎች ካሉ በተለያየ ጊዜ ለህዝቡ የምናሳውቅ ይሆናል። ከሰብአዊ ድጋፍ አንጻር በተለይ በድርቅ የተጎዱ አካባቢዎች ላይ እየተከናወኑ ያሉ ስራዎችን በተመለከተ ቀጣዩ አጀንዳችን ይሆናል ማለት ነው። እሱ ላይ የተሰሩ ስራዎችን አንዳንድ መረጃዎችን ላድርሳችሁ። እንግዲህ እንደምታውቁት ዘንድሮ በሶስት ክልሎች ላይ በተለይ በዋናነት ሀገራችን አይታው ከምታውቀው ከበርካታ አስርት ዓመታት ወዲህ ከፍተኛ የሆነ የድርቅ አደጋ መከሰቱን ነው እንግዲህ ባለሙያዎች እየገለጹ የሚገኙት። በዛው ልክ እንግዲህ ድርቅ የተከሰተባቸው አካባቢ የሚኖሩ ዜጎች ላይ ሊፈጠር የሚችል ሰብአዊ ጉዳትን ለመቀነስ እንዲቻል ነው እንግዲህ ትልቁ ትኩረት ተሰጥቶ አሁን ላይ እየተሰራበት የሚገኘው። እንደምታውቁት ይሄ የድርቅ አደጋ በተለይ እስካሁን የእንስሳት ሀብት ላይ በጣም ከፍተኛ ጉዳት ማድረሱ ይታወቃል። ነገር ግን ይሄ ጉዳት ወደ ሰዎች እንዳይሻገር ለማድረግ ነው ትልቁ ትኩረት ሰጥቶ በመንግስት በኩል እንደዚሁም ሌሎች አጋር ተቋማትም ይህንኑ እየፈጸሙ የሚገኙት ማለት ነው። ከፍተኛ የሆነ ርብርብ እየተደረገ ነው የሚገኘው በተለያዩ አካላት በኩል። አሁን ላይ ድርቅ የተከሰተባቸውን አካባቢዎች በመለየት ድጋፍ የሚያስፈልጋቸው፣ አንገብጋቢ ድጋፍ የሚያስፈልጋቸው የትኞቹ ናቸው በሚል ተለይተው እንግዲህ ባለፉት ወራት ድጋፍ ሲሰጥ ቆይቷል። በዋናነት ሶስቱን ክልሎች ላይ በተለይ ትኩረት አድርገን እንመልከትና በሶማሌ ክልል በ9 ዞኖች ላይ ነው በዋናነት የድርቅ አደጋው ያጋጠመው። እስካሁን ድረስም ወደ 960 ሺህ የሚሆኑ ዜጎች ለድርቅ አደጋው ተጋላጭ በመሆናቸው ወደ እለት ደራሽ ድጋፍ እንዲሰጣቸውና ወደዛ ማዕቀፍ እንዲገቡ ተደርጓል። ይህ እንግዲህ ከዚህ ቀደም ክልሉ ላይ የእለት ደራሽ ድጋፍ ሲደረግላቸው የነበሩ ተጎጂዎች ጋር ሲደመር እንግዲህ አሁን ቁጥሩን በአጠቃላይ ወደ 3.3 ሚሊዮን ያደርሰዋል ማለት ነው። በአጠቃላይ እንግዲህ የምግብ ስርጭትን ስንመለከት በተለይ አሁን የድርቅ ተጋላጭ የሆኑ ዞኖች ላይ በተለይ በዚህ ክልል እስካለፈው ታህሳስ ድረስ ወደ 558 ሺህ የሚሆን ኩንታል የምግብ እህል ተልኮ ለማሰራጨት ተችሏል ማለት ነው። በዚህም ከ1.7 ሚሊዮን በላይ የሚሆኑ ዜጎችን ተደራሽ ማድረግ ተችሏል በእለት ደራሽ እርዳታ። ከዛ በተጨማሪ እንግዲህ መንግስት በክልሉ ጉዳት ለደረሰባቸው ወደ 964 ሺህ ያህል አርብቶ አደሮች የተመጣጠነ የምግብ ድጋፍን ሲያደርግ ነው የቆየው። ከዚህ ውስጥ የአልሚ ምግብ አለበት፣ የሩዝ፣ የስንዴ ዱቄት እንደዚሁም ደግሞ የዱቄት ወተትንም መድቦ በተለይ ከህጻናትና እናቶች ጋር በተገናኘ የጤና እክሎች እንዳያጋጥሙ ለማድረግ በርካታ ጥረቶች ሲደረጉ ቆይተዋል። ይህ ተግባር አሁንም እየቀጠለ ነው የሚገኘው። በነገራችን ላይ በሌላ በኩል እንግዲህ በመንግስት አቅም ብቻ የሚከናወን አይደለም። ይሄ ለዜጎች የሚደረገው ድጋፍ አጋር ድርጅቶችና ተቋማትም በዚህ ስራ ላይ እየተሳተፉ ነው የሚገኙት። በተለይ ደግሞ የዓለም የምግብ ድርጅት ከለጋሾች ባገኘው ወደ 255 ሚሊዮን ብር የሚሆን የገንዘብ ድጋፍ አማካኝነት በዚህ አካባቢ ላይ ጉዳት ለደረሰባቸውና ተጋላጭ ለሆኑ 311 ሺህ የሚሆኑ ተጠቃሚዎች በጥሬ ገንዘብ መልክ ድጋፉን ለማድረግ የሚያስችሉ ዝግጅቶች አሁን ላይ ተጠናቀዋል። በቅርቡም ይሄ ተግባራዊ ይደረጋል ተብሎ ነው እንግዲህ እየተሰራበት የሚገኘው። ዘንድሮ በድርቅ አደጋው እንግዲህ ሌላው ተጋላጭ የሆነው ክልል በኦሮሚያ ክልል የሚገኘው የቦረና ዞን ነው። በዋናነት የቦረና ዞን ላይ እስካሁን ባጋጠመው የድርቅ አደጋ ተጨማሪ የሚሆኑ ከ166 ሺህ በላይ ሰዎች ናቸው ለድርቅ አደጋ ተጋላጭ መሆናቸው ተለይቶ ወደ እለት ደራሽ ድጋፍ እንዲገቡ የተደረገው።
ከዚህ ቀደም እንግዲህ በዞኑ ከነበረው የዕለት ደራሽ እርዳታ ተረጂ ቁጥር ጋር ሲደመር አሁን ላይ ወደ 426 ሺህ አካባቢ ሰዎች ደርሰዋል ማለት ነው፣ የዕለት ደራሽ ድጋፍ እየተደረገላቸው የሚገኙ ዜጎች። ከዛ በተጨማሪ እንግዲህ እስካለፈው ታህሳስ ወር ከሐምሌ ጀምሮ ባሉት ወደ 6 ወራት አካባቢ በተለይ በአደጋ ስጋት ስራ አመራር ኮሚሽን በኩል 69 ሺህ የሚሆን ኩንታል ድጋፍ ነው በምግብ ድጋፍ ሲደረግላቸው የቆየው በዚህ ዞን ላይ ተጋላጭ ለሆኑ ዜጎች። ከዚህ ውስጥ እንግዲህ ከተመደበው እርዳታ ከ41 ሺህ በላይ የሚሆነው ኩንታል ተሰራጭቷል። ይህም ወደ 60% አካባቢ ማለት ነው። ቀሪውም እንግዲህ አሁን ላይ በተለያየ ጊዜ በተለይ ተጋላጭ የሆኑ አካባቢዎችን በመለየት ተደጋጋሚ ድጋፎችን እንዲደረጉ ለማድረግ እየተሰራ መሆኑን እዚህ ላይ ለማንሳት ነው። ሌላው ደግሞ በተጨማሪነት በምስራቅ ባሌ ላይም እንደዚሁ ያጋጠመውን ድርቅ አደጋ ተከትሎ ተጎጂ የሆኑ 251 ሺህ ዜጎች ተለይተዋል። ለነዚህ ወደ 42 ሺህ ኩንታል የሚሆን የምግብ የዕለት ደራሽ ተመድቦላቸው ለነሱም እንዲደርስ ለማድረግ እየተጓጓዘ ነው የሚገኘው። ለነሱም ስርጭቱ ይቀጥላል ማለት ነው። እንግዲህ ሶስተኛው ለድርቅ ተጋላጭ ነው ተብሎ በተለየውና አደጋው ያጋጠመው የደቡብ ክልል ላይ የደቡብ ኦሞ ዞን ነው። በዚህ ዞን ላይ እንግዲህ ባጋጠመው የድርቅ አደጋ ምክንያት ከ77 ሺህ በላይ ሰዎች ናቸው የድርቅ አደጋው ተጋላጭ ናቸው ተብሎ የተለዩትና አሁን ላይ ወደ እለት ደራሽ ድጋፍ እንዲገቡ የተደረገው ማለት ነው። ለእነዚህ ዜጎችም ከ11 ሺህ ኩንታል በላይ ድጋፍ ነው እየተሰጣቸው ተመድቦ ድጋፍ እንዲያገኙ እየተደረገ የሚገኘው ማለት ነው። እዚህ ላይ እንግዲህ ማንሳት የሚገባው ትልቁ ነገር እነዚህ ዜጎች በተለያየ መልኩ በተደጋጋሚ በተለይ ባለፉትም ጊዜያት ተጋላጭ የሆኑ ቦታዎች ናቸው ለድርቅና ቁጥሮችም ቀደም ሲል ሳነሳው እንደነበረው የዕለት ደራሽ ድጋፍ ሲደረግላቸው የነበሩ የቆዩ በጣም በርካታ በመቶ ሺዎች የሚቆጠሩ ዜጎች ያሉባቸው ቦታዎች ናቸው። አሁን በተጨማሪነት ደግሞ የተፈጠረው የድርቅ አደጋ ተጨማሪ ድጋፍ የሚያስፈልጋቸው ዜጎች እንዲበዙ አድርጓል ማለት ነው። ይሄ በአጠቃላይ በመንግስት አቅም ብቻ ሊከናወን የሚችል አይደለም። የእነዚህን ዜጎች ሕይወት መታደግ ያስፈልጋል። ለዚህ ደግሞ ሁሉም ህብረተሰብ ድጋፍ ማድረግ ይኖርበታል። ከአጋር ተቋማት ጋር በትብብር እየተሰራ ነው የሚገኘው። ቀደም ሲል ሳነሳው እንደነበረው አሁንም ድጋፍ የሚሰጡ አካላት አሉ። ከዛ በተጨማሪ ግን ህብረተሰቡን ባለው አቅም ለነዚህ ዜጎች ድጋፍ ማድረግ ይኖርበታል ማለት ነው። እስከ ዛሬ ሲያደርግ እንደነበረው በተለያየ መልኩ ድጋፍ የሚያስፈልጋቸው አካላት ሲኖሩ እስካሁንም እጁን ሲዘረጋ ቆይቷል። አሁንም ለነዚህ ዜጎች ደግሞ ድጋፍ እንዲያደርግ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። ሌላው ዛሬ ልናነሳ የወደድኩት ጉዳይ ከዚሁ ከሰብአዊ እርዳታ ጋር በተገናኘ ወደ ትግራይ ክልል የሚገቡ የሰብአዊ እርዳታዎችን በተመለከተ ነው። እዚህ ላይ እስካሁን ድረስ ምን ሲሰራ ቆይቷል የሚለውን አንዳንድ መረጃዎችን ላድረሳችሁ። በተለይ ደግሞ መሰረታዊ ድጋፎችን ለማድረግ መንግስት በተለይ ከአጋር ዓለም አቀፍ ተቋማት ጋር በመተባበር ነው ይህንን ሲያከናውን የቆየው። ከሐምሌ ወር እስካለንበት ወር ድረስ ከ41 በላይ የደርሶ መልስ በረራዎች ናቸው ወደ መቀሌ በቀጥታ መደረጋቸውን መረጃው የሚያሳየው። በዓለም የምግብ ፕሮግራም አማካኝነት ነው እንግዲህ እነዚህ በረራዎች በዋናነት ሲከናወኑ የቆዩት። ከዛ ባሻገርም ከ50 በላይ የሚሆኑ አጋር አካላትን ባሳተፈ መልኩ የእርዳታ አቅርቦት ማስፈጸሚያ ድጋፍን በተለያየ መልኩ በተለይ ከገንዘብ ድጋፍ ጋር በተገናኘ ሲሰጥ ቆይቷል። በቅርቡም መንግስትና ሌሎችም አጋር ተቋማት ጋር በመተባበር ያስቀመጡት አቅጣጫ አለ፣ የድጋፍ አቅጣጫ ማለት ነው። በተለይ ደግሞ ከዓለም አቀፉ የቀይ መስቀል ኮሚቴ ጋር በመተባበር ተጨማሪ ድጋፎችን ወደ ክልሉ ለማስገባት በተለይ መሰረታዊ የሆኑ ድጋፎችን ለማስገባት እየተሰራ ነው የሚገኘው። ሌሎች ሶስት ዓለም አቀፍ አጋር ተቋማትም ከዓለም አቀፉ ቀይ መስቀል ማህበር ጋር በጋራ በመሆን ነው ከመንግስት ጋር እየሰሩ የሚገኙት። በተለይ ደግሞ እነዚህ ተቋማት በጤናው ዘርፍ ላይ ነው ድጋፍ ሲያደርጉ የቆዩት እስካሁንም፣ አሁንም ያንን ነው የሚቀጥሉት። እንግዲህ መረጃዎች እንደሚያሳዩት ልዩ ልዩ መድኃኒቶች እንደዚሁም የሕክምና አገልግሎት መስጫ ቁሳቁሶች ናቸው። በተባበሩት መንግስታት ድርጅት በኩል የአየር ትራንስፖርት አገልግሎትን በማመቻቸት እንደዚሁ መንግስትን ድጋፍ በማድረግ ወደ መቀሌ ከተማ እንዲጓጓዙ የተደረገው ማለት ነው። ዓለም አቀፉ ቀይ መስቀል ኮሚቴ ደግሞ በራሱ የአየር ትራንስፖርትን በማመቻቸት በአውሮፕላን መድኃኒቶችን ወደ መቀሌ ከተማ ማድረስ ችሏል ማለት ነው። ድጋፉ እንግዲህ እንደምታውቁት በአየር ብቻ አይደለም ሲካሄድ የቆየው። በተለይ ደግሞ በርካታ ጥረት ሲደረግበት የነበረውና ብዙ ዜጎችን ተደራሽ ማድረግ የሚቻለው በየብስም የሚደረገው የድጋፍ አቅርቦት ነው እና ያንን ለማመቻቸት መንግስት ከተለያዩ ሌሎች አጋር ተቋማት ጋር ጥረት ሲያደርግ ቆይቷል። ነገር ግን የህወሓት የሽብር ቡድን የተለያዩ ቦታዎች ላይ በተለይ በአፋር በኩል ሲፈጽማቸው የነበሩ ትንኮሳዎች አሉ። አንዳንድ አካባቢዎችንም እስከ መውረር የደረሰባቸው አጋጣሚዎችም እንደነበሩ የሚታወስ ነው እና ከዚህ ጋር በተገናኘ እንግዲህ ብቸኛ የየብስ የእርዳታ ማስገቢያ የሆነውን የአባላ መስመርን በዛ አካባቢ ላይ ጥቃት በመፈጸሙ ምክንያት ባለፈው ከ43 ወደ 43 የሚደርሱ ከባድ ጭነት ተሽከርካሪዎች እርዳታ እህልን የጫኑ ማለት ነው ወደ መቀሌ ሊጓጓዙ የታሰቡ መንገድ ከጀመሩ በኋላ እንዲመለሱ ተገደዋል። እንግዲህ እነዚህ ተሽከርካሪዎች መመለሳቸው በአጠቃላይ ደግሞ ብቸኛ የሆነው በዚህ ወደ ክልሉ ሊገባ የሚችል የእርዳታ እህልን ማጓጓዣ የሆነው አካባቢ ላይ ጥቃት መፈጸሙ ይሄ ቡድን ዋና ዓላማው ምን እንደሆነ በግልጽ እያሳየ መምጣቱን ማመልከት ያስፈልጋል። እዚህ ላይ እንግዲህ አንድ ሁሉም ሰው ሊዘነጋው የማይገባ ደግሞ ትልቅ ሀቅ አለ። ይሄ የህወሓት የሽብር ቡድን በወረራ በጊዜያዊነት በቆየባቸው አካባቢዎች ላይ በጣም ከባድ የሆነ ዝርፊያ ፈጽሟል። በተለይ ደግሞ አንድ ሊዘነጋ የማይገባው ትልቁ ቁም ነገር በኮምቦልቻና አካባቢው ላይ በተለይ በመንግስትና በሌሎች አጋር ተቋማት በኩል ተከማችቶ የነበረ በእርዳታ እህል መልክ ተከማችቶ የነበረ መጋዘኖች ላይ በፈጸመው ዝርፊያ ከ100,000 ኩንታል በላይ መዝረፉን ነው እንግዲህ ማረጋገጥ የተቻለው እስካሁን ድረስ። ይሄ እንግዲህ በመንግስት ደረጃ በይፋ የተቀመጡ ቁጥሮች ናቸው። በግለሰቦች በንግድ ተቋማት ላይ የተፈጸሙ ዝርፊያዎችና ሌሎች ንጥቂያዎችንም እንደዚሁ እዚሁ ላይ ከግምት ውስጥ ማስገባት ያስፈልጋል እና ይሄ ጥሬ ሀቁ እንዳለ ሆኖ፣ ቁጥሮች የሚያመለክቱ ጥሬ ሀቅ እንዳለ ሆኖ፣ የዚህ የሽብር ቡድን ብቸኛ የእርዳታ መግቢያ በሆኑት አካባቢዎች ላይ በተለይ ጥቃት መፈጸሙ የእርዳታ የጫኑ ተሽከርካሪዎች እንዲመለሱ እስከ ማድረግ መድረሱ ደግሞ ይሄ የሽብር ቡድን በማንኛውም ሁኔታ የትግራይን ሕዝብ እንደ መጠቀሚያ እያደረገበት መቆየቱን እስከ ዛሬም ሲነሳ ቆይቷል። አሁንም ቁጥሮች በተጨባጭ የሚያሳዩት ይሄንኑ ስለሆነ ለዓለም አቀፉ ማህበረሰብም ይሄንን ለማስገንዘብ እየተሞከረ ነው የሚገኘው። በመንግስት በኩል ግን አስፈላጊ የሆኑ ትብብሮች እየተደረጉ በተለይ ደግሞ መሰረታዊ የሆኑ አቅርቦቶች ወደ ትግራይ ክልል በድጋፍ መልክ እንዲገቡ እየተደረገ ነው የሚገኘው የሚለውን ማንሳት ያስፈልጋል ማለት ነው። እንግዲህ በእኔ በኩል ያሉት ዋና ዋና መረጃዎች እነዚህ ናቸው። አመሰግናለሁ። ከመጨረሻው ጥያቄ ልነሳና ቀደም ሲል እንግዲህ ሳነሳ እንደነበረው ይሄ የሽብር ቡድን የተለያዩ ቦታዎች ላይ ትንኮሳዎችን ሲፈጽም ቆይቷል። በተለይ በአፋር ክልል ላይ፣ ሌሎችም እንደዚሁ የአማራ ክልል ላይ አንዳንድ አካባቢዎችም ላይ አዋሳኝ የሆኑ ቦታዎች ላይ ትንኮሳዎችን ሲፈጽም መቆየቱ ባለፉት ሳምንታት በተደጋጋሚ ሲነሳ ነበር። በተለይ ደግሞ በአፋር ክልል በተለይ በአበርገሌ፣ መጋሌ፣ በአባላ እንዲሁም በበርሃሌ እና አንዳንድ አካባቢዎችም ላይ ጭምር ትንኮሳዎችን አንዳንድ ወረዳዎችም ላይ ወረራዎችንም ጭምር ሲፈጽም መቆየቱን የክልሉ መንግስትን በተደጋጋሚ ሲያሳውቅ ቆይቷል። ይሄንን እውነታ እንግዲህ ለዓለም አቀፉ ማህበረሰብም የዚህ የሽብር ቡድን ዋነኛ ዓላማ ትንኮሳዎችን መፈጸም መሆኑን፣ የሽብር ጥቃቶችን በዜጎች ላይ፣ ንጹሐን ዜጎች ላይ እየፈጸመ መሆኑንም በተደጋጋሚ ሲያሳውቅ ቆይቷል። እንግዲህ የመንግስት ትልቁ ዋነኛ ዓላማ የዜጎችን ደህንነት ማስጠበቅ ነው። በማንኛውም ሁኔታ ዜጎች ደህንነታቸው አደጋ ላይ እንዳይወድቅ ለማድረግ ከመጀመሪያው አንስቶ በርካታ ስራዎችን ሲሰራ ቆይቷል። አሁንም ላይ የዚህ የሽብር ቡድን ዋነኛ እንግዲህ ትኩረቱን አድርጎ እየሰራ የሚገኘው በተለይ እነዚህ አካባቢዎች ላይ ጥቃቱን ሲፈጽም እስካሁን ሲያቀነቅናቸው የነበሩ ሀሳቦች አሉ። የትግራይ ክልል ተከቧል። እነዚህን ነገሮችም መነሻ በማድረግ የራሱን ፖለቲካዊ አጀንዳዎችን ለማስፈጸም የሚሞክርባቸው ትርክቶች አሉ። እነዛን ትርክቶቹን መሬት ለማስያዝ ነው እንግዲህ እነዚህ ቦታዎች ላይ ጥቃቶችን እየፈጸመ የሚገኘው። በማንኛውም ሁኔታ እንደማያርፍም በተደጋጋሚ በተግባር ያስመሰከረባቸው እውነቶች ናቸው። ይህንን ተከትሎ እንግዲህ በተለይ በበረሃሌና በሌሎችም አካባቢዎች ላይ ሰፊ የሆነ የመከላከል ስራዎች ሲሰሩ ቆይተዋል። እንግዲህ እነዚህ ቦታዎች ላይ በተለይ በዋናነት የክልሉ ልዩ ኃይል እንደዚሁም ደግሞ የጀግና የመከላከያ ሰራዊታችን በጋራ በመሆን ነው እነዚህን ስራዎች እስካሁን ሲያከናውኑ የቆዩት ማለት ነው።
ተገቢ የሆነ ምላሽ ለዚህ የሽብር ቡድን እየተሰጠው ነው የሚገኘው። በእነዚህ ቦታዎች ላይ በተለይ በወረራ የነበሩ ቦታዎችን ከማስለቀቅ አንጻር፣ እንደዚሁም ደግሞ ሲፈጽማቸው የነበሩ ንጹሐን ዜጎች ላይ ሊፈጽማቸው ይችሉ የነበሩ ጥቃቶችንም በመከላከል በኩል አሁንም በርካታ ስራዎች እየተሰሩ ነው የሚገኙት። በተለይ የመከላከያ ሰራዊት ከክልሉ ልዩ ኃይል ጋር በመሆን እነዚህን ተግባራት እያከናወነ ነው የሚገኘው። ሌላው እንግዲህ ትልቁ ትኩረት ሊሰጠው የሚገባው ነገር እዛ አካባቢ ላይ ስትራቴጂክ የሆኑ ቦታዎችንም እንደዚሁ የሽብር ቡድን እንዳይደርስባቸው ለማድረግም ነው አንዱ ትልቁ ስራ እየተከናወነ የሚገኘው ማለት ነው። በተለይ ደግሞ በመከላከያ በኩል ይሄ ስራ እየተከናወነ ይገኛል። አሁን ላይ እንግዲህ ሀገራችን የዓለምን ትኩረት እየሳበች ነው የምትገኘው። ከዚህ ከአፍሪካ ህብረት ጉባኤ ጋር በተገናኘ ብዙዎች አይን ሀገራችን ላይ ነው የሚገኘው እና አለሁ የሚለውን ስሜት ለመፍጠር እንደ ሽብር ቡድንም ራሱንም ከፍ አድርጎ ለማሳየት የሚሞክርባቸው እነዚህ ጥቃቅን ሂደቶች ናቸው እና በማንኛውም መልኩ እንዴት ነው አትርሱኝ ይባል የለ፣ ያንን ለመፈጸም ነው እንግዲህ የተለያዩ ቦታዎች ላይ አሁንም ትንኮሳዎችን እየፈጸመ የሚገኘው። እነዚህ ትንኮሳዎች ግን ቀደም ሲል እንዳነሳሁት በክልሉ ልዩ ኃይል እንደዚሁም ደግሞ በመከላከያ ሰራዊት ጥምረት በተቀናጀ ሁኔታ ተልእኮዎች እየተፈጸሙ እየተከላከሉ ነው የሚገኙት ማለት ነው። የአፍሪካ ህብረት ጉባኤን በተመለከተ እንግዲህ የሁሉም የአፍሪካ ህብረት አባል ሀገራት በሚኒስትሮቻቸው በኩል ይወከላሉ። በመሪዎች ደረጃ እነማን ይመጣሉ የሚለውን ደግሞ ከውጭ ጉዳይ በኩል የተለያዩ መረጃዎችን አጠናቅረን የምናሳውቅ ይሆናል። አመሰግናለሁ።